ለነገዋ የሴቶች ተሃድሶና ክህሎት ማበልጸጊያ ማዕከል በመጀመሪያው ዙር ከ300 በላይ ለተለያዩ ማህበራዊ ችግሮች ተጋልጠው የነበሩ ሴቶችን በመቀበል በ17 አይነት የሙያ መስኮች አሰልጥኖ ወደ ስራ አሰማርቷል። ማዕከሉ ሁለተኛ ዙር ሰልጣኞችን ሲቀበል በመገኘት የህይወት ተሞክሯቸውን ያካፈሉት የመጀመሪያ ዙር ሰልጣኞች ወደ ማዕከሉ ከመግባታቸው በፊት ከባድ የህይወት ጉዞን ማሳለፋቸውን ተናግረዋል።
ከዚህ በፊት የነበርኩበት ህይወት ያው በጎዳና ህይወትና በሴተኛ አዳሪነት ህይወት ነበር የምተዳደረው። ስመጣ የነበርኩበት ዓለምና አሁን ያለሁበት ዓለም ይለያያል። በፊት የነበረው ዛሬ አገኛለሁ፣ ዛሬ አላገኝም፣ ምን አይነት ቀን ነው? ብዙ አይነት የተረበሸ መመታት አለ። ሃይማኖት ምናምን የሚባል ነገር የለም። ሂጃብ የለም፣ ምንም የለም። መጠጥ አለ፣ ሲጋራ አለ፣ ጫት አለ፣ ዝሞት አለ። ከዚህ ሁሉ ነፃ ነኝ አሁን አልሐምዱሊላህ።
በጣም ከባድና ስቃይ ኑሮ ነው የኖርኩት። ምክንያቱም በሰዎች ዘንድ በቃ የወረድኩኝ ማለት ከባድ ህይወት ያሳለፍኩ፣ ስለ ትናንትና ካወራው በጣም ይከብዳል። ነገር ግን እግዚአብሔር ደግሞ ፈቅዶ ወደዚህ መጣሁኝ። ምክንያቱም ባሉ በቀበሌ ምናምን ሰራተኞች ወደዚህ እንድመጣ እድሉን አገኘሁ። ያም ድካም ያም ስቃይን ስላየ እግዚአብሔርን አመሰገንኩኝ።
እግዚአብሔር ዳግም እንደወለደኝ ዳግም እንደፈጠረኝ ይሰማኛል። እዚህ ከመምጣቴ በፊት በተደጋጋሚ ራሴን ለማጥፋት ሞክሬ ነበረ እና እንደዚህ ሆኜ ሳወራ ሰው አያምነኝም። ውስጥ ያለውን ነገር ደግሞ እኔ ነኝ የማውቀው፣ የተደረገልኝንም የማውቀው እኔ ነኝ።
በማዕከሉ ያገኙት ስልጠና በስነ ልቦና ጠንካራ እንዲሆኑ ብሎም የሙያ ባለቤት እንዲሆኑና በስራ ዓለም ተሰማርተው የተሻለ ህይወትን እንዲመሩ እንዳስቻላቸውም ነው የሚናገሩት።
ምስጋና ይገባው የዓለማት ጌታ ለዚህ ላበቃን ክብርት አዳነች አቤቤ ደግሜ ደጋግሜ አሁንም አመሰግንሻለሁ። ለዚህ ለውጥ አብቅተሽኛል። ላልተፈለገ መንገድ ፈጣሪን መዋጋት የሚባለውን ነገር አሸንፌ ሶስተኛ ወር ደሞዝን በልቻለሁ። አሁን
የምር የምር ዛሬ ላይ ያለው ማንነቴ ትናንትና ያለው ማንነቴ አይደለም። በጣም ተሰርቻለሁ። በጣም ብዙ ነገር ተለፍቶብኛል፣ ዋጋ ተከፍሎብኛል። ዝም ብዬ አይደለም እዚህ ጋር የቆምኩት። ስናገርም ሙሉ በሙሉ ደስተኛ ሆኜ ነው የምናገረው። ምክንያቱም ትናንት ያለፍኩትን ህይወት አውቀዋለሁ። በጣም አሰልቺ፣ የሚደክም፣ የሚረዳ ሰው የሌለበት በጣም የሚሰለች ህይወት ላይ ነበርኩኝ። ማለት especially ደግሞ ቤተሰብ ሳታውቁ ብቻችሁን ስትሆኑ ብዙ challenge አለው። ሴት ሆኜ ከሚረዳኝ ይልቅ የሚገፋኝ ሰው ይበዛል። ምክንያቱም በራሴ መቆም ስላልቻልኩ ማለት ነው። አሁን ግን በራሴ የውበት ሙያ ሰልጥኜ እዚህም ደግሞ የተለያዩ የ therapy ስልጠናዎችን ወስጄ አሁን በጣም ከስሬ ሌሎች ሶስት ልጆችን ይዤ እንደ ስራ አስኪያጅ ስራውን እየመራው ከእናታችን ተረክበን እየሰራን እንገኛለን።
ማሜ አሁንም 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 ጨምሮ ጨምሮ እግዚአብሔር አምላክ እድሜሽን የማቱሳላ አድርገው። በቃ ምንም አልልም በእውነት፣ ምክንያቱም ሁሌ የምትናገሪው ነገር ነው። እኛ ምግብ ቤት ልጆቼ ምን ይበላሉ ብለሽ ጠዋት መተሽ አይተሽ የምትሄጂ እናት ነሽ እና ከዚህ በላይ እንግዲህ ምንም የለም። የእናትነት ፍቅርሽን ሰተሽናል። አዎ ሴት ልጅ ትችላለች። ትንሽ ነገር ነው የሚያስፈልጋት የምትያት ነገር አለች እና የሚያስፈልገን ትንሽ እንደሆነ እኛ መታያ እንሆናለን። አሁን ለመጡት እህቶቼ ማለት ነው። ሰላምታ ጊዜ የላቸውም ልጆቹ። 14 ልጆች ነው እኔ ጋ ያሉት። 14ቱም ልክ እንደ ሰዓት ሰሪ አንገታቸውን አቀርቅረው ነው የሚሰሩት። ጊዜ የሚባል ነገር የለም። ትላንት የባከነውን ጊዜ ይቆጩበታል። እናንተም እንደዚህ አይነት ሴቶች መሆን መቻል አለባችሁ። እኛ ለእናንተ ተምሳሌት መሆን ስለምንችል፣ ምሳሌ ስለምንሆን ትችላላችሁ። በቃ ይቻላል። የማይቻል ነገር የለም። ያልፋል። የማያልፍ ነገር የለም። እሱንም ደግሞ እንደሚያልፍ እንደሚቻል እኛ ይኸው በእህቶቼ ፊታችሁ ቆመን እየመሰከርን ነው።
ማዕከሉ ለህይወታቸው መሻሻል ከፍተኛ አስተዋጽኦ ማድረጉን የሚናገሩት ሰልጣኞቹ በሙያቸው ሌሎችን የመደገፍ ፍላጎት እንዳላቸውም ጠቁመዋል።